ሰላም ጤና ስጥልኝ፣ እንዴት ናችሁ የቻናሌ ቤተሰቦች? ዛሬ እንግዲህ የ dark web part 4 ወይም ደግሞ የመጨረሻውን ክፍል ይዤላችሁ ልቀርብ አስቤ ነበር። በአብዛኞቻችሁ ጥያቄ መሰረት እንግዲህ part 5 አንድ ክፍል እንድጨምርበት ተገድጃለሁ ማለት ነው። ምክንያቱም እዚህ ቻናል ላይ የእናንተ ድምጽ በሚገባ ስለሚደመጥ ዛሬ እንግዲህ የ dark web series እንግዲህ part 5 ቪዲዮን ይዤላችሁ ቀርቤያለሁ። ወደ ቪዲዮ ከመሄዳችን በፊት ግን አንዳንድ comment ኦችን አንብቤ ላመሰግናችሁ ወዳለሁ። እነ ሐሰን ኤልያስ፣ ዲኤም ኢትዮቴክ ዞን፣ እነ እዩ፣ እነ ያዮ፣ እነ አይዛክ፣ እነ ሉሲ፣ እነ ተባረክ ኤቢ፣ እነ ሀብታሙ ኃይለማርያም፣ ብሩክ አትክልቲ፣ ጽዮን በቃና፣ ሚካኤል ዳንኤል፣ እናንተ ሁላችሁም እና ስማችሁን ያልጠራኋችሁ በሙሉ እንግዲህ ቪዲዮቼን እያያችሁ እንደምታበረታቱኝ፣ በ comment እየገባችሁ ጥሩ ጥሩ አስተያየቶችን የምትሰጡኝ በሙሉ ሁላችሁም ያልጠራኋችሁንም ማመስገን ፈልጋለሁ። ይህ ቻናል እንግዲህ የእናንተ ነው። ያላችሁን አስተያየትና እንዲሰራላችሁ የምትፈልጉትን ቪዲዮ እንግዲህ መጠየቅ ትችላላችሁ። በቀጣይ እንግዲህ ስለ ኒኮ ጄንኪስ አንድ ጆንኪንስ፣ sorry፣ ስለ ኒኮ ጆንኪንስ አንድ ሰው comment ላይ ያስቀምጦልኛል። እንግዲህ በቀጣይ ሰኞ ወይ ማክሰኞ የምለቀው ቪዲዮ እሱ ላይ ይሆናል። ለዛሬ ግን dark web part 5ን ይዤላችሁ ቀርቤያለሁ። Dark web part 5 ላይ ምን አዲስ ነገር አለ ከተባልን ዛሬ እንግዲህ ወደ 2016 እንመለስና ስለ ብራዚል ኦሎምፒክ እናወራለን። ስለ ብራዚል ኦሎምፒክ ላይ እንግዲህ ሰምታችሁ ሊሆን ይችላል። ብዙ criminal እንቅስቃሴዎች፣ ብዙ ወንጀሎች ተደርገው ነበረ። ብዙ ያልተነገረላቸው ነገሮች ተደርገው ነበር። ይህንን ከ dark web ጋር ምን አገናኘው ልትሉኝ ትችላላችሁ። በደንብ አድርጎ የሚያገናኘው ነገር አለ። ወደ ቪዲዮ ከመሄዳችን በፊት ግን እንደተለመደው ምን እናደርጋለን? Like፣ subscribe እናደርጋለን። ያላችሁን አስተያየት፣ ስድብም፣ ምንም አድናቆትም የፈለጋችሁትን ነገር comment ላይ ያስቀምጡልኝ። ያልተመቻችሁ ነገር ካለም comment ላይ ያስቀምጡልኝ። Comment ቶሎ ቶሎ መልሳለሁ። ቲክቶክ ላይ የምትከተሉኝ ሰዎች እጅግ አድርጌ አመሰግናለሁ። እዚህ ላይም ቻናሉ እንግዲህ በአጭር ጊዜ በእናንተ support በጣም እያደገ የሚገኝ ቻናል ነው። ሀሳባችሁን አምጡ። እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ ያስቀምጡልኝ። Subscribe እና like በማድረግ እንግዲህ ቪዲዮዎቹ በደንብ እንዲሰሩ አድርጉ። እንግዲህ ዛሬ በጣም አስደናቂና አስገራሚ ቪዲዮ ይዤላችኋለሁ። እዚህ ቻናል ላይ ከአስደናቂ ነገር ውጭ አይቀርብም። የዛሬው ቪዲዮ እንግዲህ The Horror Story of Brazil Olympic ብየዋለሁ። እንግዲህ ወይም ደግሞ አስፈሪው የብራዚል ያልተነገረ ወይም the Untold Story of Brazil Olympic ነው። እንግዲህ እዚህ ኦሎምፒክ ላይ እንግዲህ ብዙ ነገሮች ተደርጓል። ያው ሁላችንም እንደምናስታውሰው የ2016 የብራዚል ኦሎምፒክ እንግዲህ በጣም እጅግ አሪፍ የነበር እና ደስ የሚል ኦሎምፒክ ነበር። ብዙ ትውስታዎች አለን። የዘንድሮ ኦሎምፒክ እንግዲህ የምንጠብቀው ኦሎምፒክ በኮሮና ምክንያት ሳይደረግ ቀርቷል። ወደ ኋላ ተመልሰን እንግዲህ የብራዚል ኦሎምፒክን እንይ። እንግዲህ ብራዚል ኦሎምፒክ ላይ ብዙ አስገራሚ ነገሮች ተፈጥሮ ሊሆን ይችላል። ይሄኛው ግን እጅግ ከሰማችሁት በጣም አስደንጋጩና አስፈሪው ታሪክ ይሄ ነው። እንግዲህ ወደ ቪዲዮ እንሂድ። የብራዚል ኦሎምፒክን አካቶ በ dark web series ኣችን part 5 ላይ ይዤላችሁ የቀረብኩት እንግዲህ የሁለቱ twins ኦች፣ the most scary twins የሚባሉት፣ ስለ ሁለቱ twins ኦች ስለ አንቶኒያ እና ላሪሳ እንግዲህ ታሪክ ይዤላችሁ ቀርቤያለሁ። እነዚህ ሁለቱ እህትማማቾች ወይም መንትዮች ምን አይነት ታሪክ ቢሰሩ ነው እጅግ አስፈሪ ሊባሉ የቻሉት የሚል ጥያቄ ጭንቅላታችሁ ላይ ይመጣል። ወደ ታሪኩ ከመሄዴ በፊት ስለ ብራዚል የተወሰነ ነገር ልበላችሁ። ብራዚል እንግዲህ 211 ሚሊዮን እና ከዛ በላይ የሚሆኑ ዜጎች ይኖሩባታል ተብላ የምትጠበቅና በጣም ውብ የሆነች ከተማ ናት። እንግዲህ እንደነ ሪዮ ዲ ጄኔሮ አይነት የሚያማምሩ beach ኦች ከታደለች ሀገር ናት። እንግዲህ ብራዚል እንግዲህ the largest country ናት። እንግዲህ ከብራዚል ውስጥ ትልቋ ሀገር ናት። እንግዲህ ብራዚል እንግዲህ እንደ ትልቅነቷን ብዙ አሳፋሪም አስደሳችም ታሪኮች ውስጡ አሉ። በጣም አዝናኝም በጣም አስደንጋጭም ታሪኮች አሉ። ያው ብራዚል እንግዲህ በ narco እንቅስቃሴና በተለያዩ በ drug trafficking እና criminal act ኦች ትታወቃለች። በ rape፣ በ murder ምናምን የምትታወቅ ሀገር ናት። የዛኑ ያህል ደግሞ በጣም ውብና ለኢኮኖሚ ለባለ ሀብቶች የምትመች፣ ለኢንዱስትሪ የምትመች ሀገር ናት። ወደ ብራዚል ስለ ብራዚል ይህን ያህል ነገር ከተባባልን ወደ ታሪካችን እንግባ። ይህ ታሪክ እንግዲህ የሆነው በ2016 በብራዚል ኦሎምፒክ ጊዜ ነው። እንግዲህ ከተለያዩ የዓለም ክፍሎች ኦሎምፒኩን ለመከታተል እንግዲህ የተለያዩ ሰዎች ወደ ብራዚል ፈልሰዋል።
ቁጥራቸው እጅግ በዛ ያለ ቁጥሮች ሰዎች እንግዲህ ለኦሎምፒኩን ለመታደም እንግዲህ ወደ ብራዚል እንደሄዱ አብዛኞቻችን እናውቃለን። እንግዲህ ይህንንም አስካቶ እንግዲህ የተለያዩ የስልክ ስርቆት፣ murder ኦች እና ሌብነቶች፣ የተለያዩ ነገሮች እንግዲህ ይህን አስታኮ ተፈጽሟል ብራዚል ኦሎምፒክ ጊዜ። ከዛ ውስጥ ግን እጅግ ውስብስቡና ለመርማሪዎች እስካሁን ድረስ ፈተና የሆነው በ2016 ተፈጥሮ እስካሁን ድረስ መልስ ስላልተገኘለት ነው እንግዲህ ዛሬ ይዤላችሁ የምቀርበው። እነዚህ ሁለት እህትማማቾች እንግዲህ እንደ ማንኛውም ልጅ እንግዲህ በብራዚል ሀገር ውስጥ በልዩ ስሙ ፖርቶ አልጌሮ በሚባል ቦታ ነው እንግዲህ ተወልደው ያደጉት። ፖርቶ አልጌሮ የምትባለው እንግዲህ የሪዮ ግራንዴ ዴ ሶል የምትባለው ከተማ ዋና ከተማ ፖርቶ አልጌሮ ትባላለች። ፖርቶ አልጌሮ እንግዲህ ከደህና ደህና ነገሮቿ ይልቅ በ criminal act ኦች እና በተለያዩ ወንጀሎች የምትታወቅ ከተማ ናት። እቺ ፖርቶ አልጌሮ የምትባል ከተማ እንግዲህ the most dangerous place in the world ተብላለች። እንግዲህ ከዓለማችን እንግዲህ እጅግ አደገኛው ቦታ እስከ መባል ድረስ የደረሰች ከተማ ናት። You can imagine it እንግዲህ እዚህ ከተማ ላይ ምን ሊፈጠር እንደሚችል። እዚህ ከተማ ውስጥ እንግዲህ ከሚታወቁ ወንጀሎች violent crimes፣ በጣም እጅግ violent የሆኑ crime ኦች ይደረጋሉ። አፈና፣ የ drug trafficking፣ rape እና የተለያዩ አደገኛ ነገሮች እንግዲህ እዚህ ፖርቶ አልጌሮ ላይ ይደረጋል። እንግዲህ ፖርቶ አልጌሮ በጣም the most አደገኛ ቦታ ከሚባሉ ውስጥ እንግዲህ የተካተተች ከተማ ናት። እዚህ ከተማ ውስጥ እንግዲህ እነዚህ ሁለት እህትማማቾች እና አንቶኒያ እና ላሪሳ ተወለዱ። እንግዲህ አሁን 1992 August ወር ላይ ነው እነዚህ ሁለት እህትማማቾች የተወለዱት። እነዚህ ሁለት እህትማማቾች እንግዲህ በጣም ከችግረኛና ከድሃ ቤተሰብ የተወለዱ እህትማማቾች ሲሆኑ ራሳቸውን ለማውጣትም ራሳቸውን ለመቻልም በጣም ከህፃንነታቸው፣ እንግዲህ መርማሪዎቹ እንደሚናገሩት ከ7 ዓመታቸው ጀምሮ የተለያየ አቅማቸው የማይፈቅድላቸውን ስራ በመስራት ያደጉ ልጆች ናቸው። ከሁለቱ አንደኛዋ ላሪሳ እንግዲህ የትምህርት እድል scholarship ታገኝና ወደ ሪዮ ዴ ጄኔሮ ትሄዳለች። ከ1 እስከ 12ኛ ክፍል ያለውን ትምህርቷን እዛ ትከታተልና እንግዲህ የትምህርት የዩኒቨርሲቲ መግቢያ ውጤት ታመጣና ወደ ዩኒቨርሲቲ በመግባት እንግዲህ computer science ታጠናለች። Computer science አጥንታ ከተመለሰች በኋላ ነው እንግዲህ ይህ ታሪክ የተፈጠረው። ይህ ታሪክ ሲፈጠር እንግዲህ ሁለቱም እህትማማቾች የተገናኙበት ወቅት ማለት የብራዚል ኦሎምፒክ የነበረበት ወቅት ነበረ። የብራዚል ኦሎምፒክ በሚካሄድበት ጊዜ እንግዲህ እነዚህ አንቶኒያና ላሪሳ የሚባሉት እንግዲህ እህትማማቾች ወደ ሪዮ ዴ ጄኔሮ፣ ወደ ብራዚሏ ከተማ፣ ውቧ ከተማ ይመጣሉ። ወደ ሪዮ ዴ ጄኔሮ እንዲመጡ ሀሳቡን ያቀረበችው እንግዲህ ላሪሳ ናት። ላሪሳ እንግዲህ በስራ ምክንያት ከተመረቀች በኋላ እዛ ትኖር ነበር። አንቶኒያ ትምህርትም ብዙ አልተሳካላትም። በስራው መስክ ላይ ነበር የምትገኘው። አንቶኒያ እንግዲህ የተለያዩ የኮኮናት ውሃዎችን በመሸጥ ነበር ራሷና ቤተሰቧን ትደግፍ የነበረው። አንቶኒያ በላሪሳ ግብዣ እንግዲህ ወደ ሪዮ ዴ ጄኔሮ ትሄዳለች። ሪዮ ዴ ጄኔሮ ከገባች በኋላ እንግዲህ ታሪኩ አሁን ነው የሚጀምረው። ላሪሳ እንግዲህ ዩኒቨርሲቲ ውስጥ ባለችበት ጊዜ እጅግ አስፈሪውና ዘግናኙን dark web የሚባለውን ቦታ ታውቃለች። እንግዲህ dark web ላይ እንግዲህ ከጓደኞቿ ጋር የተለያዩ አሽሾችን በመግዛት ትጠቀም ነበር ላሪሳ። በ computer science በምትማርበት ጊዜ ነው እንግዲህ ይህንን dark web የሚባል ቦታ ያወቀችው። ከማወቅም አልፋ የተለያዩ product ኦችን እየገዛች ትጠቀም ነበር። ይቺ ላሪሳ እንግዲህ እህቷን አንቶኒያን ወደ ሪዮ ዴ ጄኔሮ ትጠራታለች። ወደ ሪዮ ዴ ጄኔሮ በምጠራበት ጊዜ almost ያቀደችውና የተዘጋጀችበት እቅድ ነበረ። ያ የተዘጋጀችበት እቅድ እንግዲህ dark web ወይም ደግሞ ጨለማውን የኢንተርኔት ክፍል፣ አስፈሪውን የኢንተርኔት ክፍል በመጠቀም ራሳቸውን ሆነ ቤተሰቦቹን የሚቀይሩበት፣ እጅግ በጣም በሺዎች የሚቆጠሩ ዶላሮችን ማፈስ የሚችሉበት አጋጣሚ እንዳለ ይገባትና እህቷን ትጠራለች ለዚህ እኩይ ለሆነ ስራ። እህቷም ከመጣች በኋላ እንግዲህ በጣም ትጋብዛታለች፣ ታዝናናታለች። ይህ ሁሉ እንግዲህ የሆነ ባለበት ሰዓት አንቶኒያ ምን ሊፈጠርና ምን ሊደረግ እንደሆነ ምንም አልገባትም። ከእህቷ ጋር ሲዝናኑ ያመሹና ሌሊት 8 ሰዓት ላይ ትቀሰቅሳታለች። ሌሊት 8 ሰዓት ላይ ትቀሰቅሳትና እህቷ አንቶኒያን እንግዲህ የምትነግራት ነገር እንዳለ ታሳውቃታለች። አንቶኒያም ግራ በመጋባት ምን ልትነግራት እንደሆነ በጉጉት መጠበቅ ትጀምራለች። ወደ ሳሎን ወስዳ ሶፋ ላይ ካስቀመጠቻት በኋላ አንድ የስራ ሀሳብ እንዳመጣችና ይህንን ሀሳብ ከእህቷ ጋር ብቻ መስራት እንደምትፈልግ ትነግራታለች። እህትየውም በድህነት በጣም የተጎዳችና በቤተሰቦቿን በጣም የተጎዱ፣ በጉስቁልና ውስጥ ያለፉ እንደሆነ ስለምታውቅ ማንኛውም ስራ ለመስራት ፈቃደኛ ነበረች። የአስደንጋጩና አስፈሪው ሀሳብ ግን ላሪሳ ያመጣችው ሀሳብ ሰርቶ መለወጥ ሳይሆን ኦሎምፒኩን ተከትሎ dark web ን በመጠቀም እጅግ ዘግናኝ ነገር በመፈጸም ነው። እንግዲህ ይህ ዘግናኝ ነገር ምንድን ነው ካላችሁኝ፣ የሰዎችን ወደ ውስጥ የሚገቡትን ሰዎች፣ ወደ ብራዚል ለመዝናናት የሚመጡ ሰዎችን የተለያየ በማጭበርበር ወደ ቤት ማስገባት፣ ከቤት ካስገቡ በኋላ እንግዲህ ኦርጋናቸውን ለሚገዙ ሰዎች ማገናኘት ነበር ፕላኗ የነበረው። ላሪሳ እንግዲህ እጅግ በጣም ቆንጅዬ እንደሆነች እንግዲህ ይነገርላታል። እቺ መልኳን በመጠቀም ላሪሳ እንግዲህ ወደ ሪዮ ዴ ጄኔሮ ኦሎምፒክ እስኪያልቅ ድረስ 1600 ወንዶችን ትመለመላለች። እነዚህ 1600 ሰዎች already ፎቶቸው dark web ላይ ተለጥፎ ኦርጋን ገዢ እንግዲህ የተፈለገላቸው ነበር። Already organ ገዢ ተገኝቶ ከነዚህ 1600 ሰዎች ብታምኑም ባታምኑም 60 ሚሊዮን ዶላር ለማግኘት ተፈራርማ ጨርሳ ነበረ። Already ይህንን ስራ ሪዮ ዴ ጄኔሮ ውስጥ መስራት እንደማትችል የገባት ላሪሳ ወደ ፖርቶ አልጌሮ መመለስ እንዳለባት ይገባታል። እነዚህ 1600 ሰዎችን በፍቅሯ ጠብ ታደርግና እንግዲህ በብራዚል ኦሎምፒክ ጊዜ በፍቅሯ ከጣለቻቸው በኋላ እነዚህን ሰዎች ቀጥታ ወደ action ትሄዳለች። ሰዎቹን ከጊዜያት በኋላ እንግዲህ ክብረ ኦሎምፒኩ ካለቀ በኋላ ላዝናናችሁ በማለት ወደ ፖርቶ አልጌሮ ትወስዳቸዋለች። እህትየው በዚህ ሀሳብ ፈጽሞ መስማማት ባትፈልግም ካለባት ችግር አንጻር አንቶኒያ ትስማማለች። አንቶኒያና ላሪሳ አብረው በመሆን እንግዲህ ወንዶቹን ማደን ይጀምራሉ። ኦሎምፒኩ በሚካሄድባቸው ቦታዎች እየተዘዋወሩ የተለያዩ ወንዶችን ያድናሉ። እንግዲህ ወንዶቹም በወጥመዳቸው ውስጥ ይገባሉ። በወጥመዳቸው የወደቁት 1600 ወንዶች እንግዲህ እየተነዱ ወደ ፖርቶ አልጌሮ ይሄዳሉ። ወደ ፖርቶ አልጌሮ ከሄዱ በኋላ already ክፍል ተከራይተው አዘጋጅተው ነበር። ለ medical procedure የሚሆን ክፍል አዘጋጅተው የነበሩት ሁለት እህትማማቾች በላሪሳ መሪነት እንግዲህ 16 ሰዎችን ቀጥራ እያሰራች ነበር። እነዚህ 16 ሰዎች ወንዶቹን ትቀጥራቸዋለች ቤት ውስጥ። ቤት ውስጥ ከመጡ በኋላ በማደንዘዣ መልኩ እንግዲህ ባለፈው ያወራነው አሁን ስሙን የማልጠራውን ተክል በመጠቀም ሰዎቹን ያደነዝዟቸዋል። ከዛ በኋላ ሰዎቹን ካደነዘዙ በኋላ እንግዲህ የተለያየ ኦርጋናቸውን በመስረቅ እንግዲህ እንደ kidney፣ heart እና liver እና lung ን በመስረቅ እንግዲህ እነዚህ ልብ፣ ኩላሊት፣ ሳምባና pancreas ወይም ደግሞ ቆሽት የምንለውን በመስረቅ እንግዲህ መሸጥ ይጀምራሉ። በጣም ሽያጩ ይጧጧፋል። ይህ ሁሉ ስራ የሚሰራው እንግዲህ dark web ላይ ነበረ። ይህንን ስራ በሚሰሩበት ጊዜ ማንም ሰው ያወቀ አልነበረም። ምክንያቱም ላሪሳ እንደዚህ አይነት እኩይ ተግባር ታደርጋለች ብለው አላስቡም። በዚህ process ውስጥ እንግዲህ 1600 ወንዶች ታቀደው ቢሆንም የ150 ወንዶች ኩላሊትና የተለያየ ኦርጋን ክፍል በመስረቅ እንግዲህ dark web market ላይ ታቀርብ ጀመረ። FBI እንግዲህ ይህን በሚከታተልበት ጊዜ ያገኛል። Organ market ውስጥ ካገኘ በኋላ ማፈላለግ በሚጀምርበት ጊዜ ላሪሳ ትሰወራለች። እንግዲህ ላሪሳ ከተሰወረች በኋላ በጣም እዚህ ጋር ነው ዘግናኙ ነገር። እህቷን ለፖሊሶች ትሰጥና እሷ ትሰወራለች። በሚገርም ሁኔታ ላሪሳ እስካሁን የት እንዳለች አልታወቀም። እነዚህ እንግዲህ 150 ወንዶችም እንግዲህ ኩላሊታቸው መሰረቁን አውቀናል። እባካችሁን ሁላችሁም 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 ወደ ተለያየ ሀገር ለመዝናናት በምትሄዱበት ጊዜ የማታውቋቸው ሰዎች ተከትላችሁ አትሂዱ ለማለት ያክል ነው። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። ከተመቻችሁ እንግዲህ like አድርጉ፣ ካልተመቻችሁ comment ላይ ያስቀምጡልኝ። Subscribe ማድረግ እንዳይረሳ። ጥያቄ አስተያየት ካላችሁ comment ላይ ያስቀምጡልኝ። እንዲሰራላችሁ የምትፈልጉት ቪዲዮ ካለ አስቀምጡልኝ። እንግዲህ አመሰግናለሁ። ይህ እነዚህን ተከታታይ ቪዲዮዎች የምሰራበትን reason ሁላችሁም ታውቁታላችሁ። ማወቅ ያለባችሁ ነገር ከተለያየ ጥቃት ራሳችሁን protect እንድታደርጉ በማሰብ ብቻ በሚሰራ ቪዲዮ መሆኑን እንድትገነዘቡልኝ እፈልጋለሁ። ቻው ቻው።